ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምናየው ብዙ ጊዜ ጥንዶች በሚለያዩበት ጊዜ ሴቶች እጅግ በጣም ሲጎዱ እናያለን። ዛሬ ይህ ለምን እንደሚሆን በዝርዝር ያለውን ትክክለኛ ሳይንሳዊ ምክንያት እነግራችኋለሁ። እንደሚታወቀው በግንኙነት መሀል መለያየት ይፈጠራል። በዛ ጊዜ ግን እንደምናስተውለው ከሆነ ከወንድ ልጅ ይልቅ እጅግ በጣም ሴት ልጅ ልቧ ሲሰበር፣ ከፍተኛ ጉዳት ሲደርስባት ከዛ ነገር ለመጠገንና ወደ normal ህይወት ለመመለስ በጣም ከፍተኛ ችግር ውስጥ ሲገቡ እናያለን። ለምንድን ነው እንደዚህ የሚሆነው? ጥንዶች ሲለያዩ ለምንድን ነው ሴቶች ላይ በይብለጥ ጉዳት የሚደርሰው? ሌላ ደግሞ የምነግራችሁ ስንለያይ ሳንጎዳዳ በሰላማዊ መንገድ ለመለያየት ምን ማድረግ አለብን? ይሄን ስላችሁ መለያየት አለባችሁ እያልኩኝ ሳይሆን በግንኙነት መሀል ላይ ሰው ካልተጣጣመ መለያየት ሊኖር ሊያጋጥም ይችላል። ነገር ግን መለያየት ሲያጋጥማችሁ ወንዶችም ሴቶችም ሳትጎዱ፣ ራሳችሁን ችግር ውስጥ ሳትከቱ በሰላማዊ መንገድ፣ ጤናማ በሆነ መንገድ ለመለያየት ምን ማድረግ ያስፈልጋል የሚለውን መሰረታዊ ሀሳቦች እነግራችኋለሁ። እስከ ፍጻሜው አብራችሁኝ በመቆየት ይህንን ጠቃሚ መረጃ እንድታደምጡ በክብር ጋብዛለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ ለትዳር፣ ለፍቅር ህይወታችሁ እጅግ በጣም ጠቃሚ የሆኑ መሰረታዊ ሀሳቦችን እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ለህይወታችሁ ትጠቀሙበታላችሁ። እንዲሁም ይህ አስተማሪና ጠቃሚ መረጃ ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። ብዙ ጊዜ አስተውላችሁ ከሆነ በርካታ ጥንዶች በሚለያዩበት ጊዜ ለምሳሌ ሴቷ cheat አርጋ ብትሄድ ወይ ደግሞ ወንዱ cheat ቢያደርግባት፣ ወንዱ ትቷት ቢሄድ ወይም ሴቷ ወንዱን ትታው ቢሄድ መጀመሪያ ጥንዶቹ ወይም የተከዳው፣ የሄደው፣ ትቶት የተሄደው ሰው የሚያስበው የመጀመሪያ ነገር ምንድን ነው? እኔ የተሻልኩ ስላልሆንኩ ነው፣ እኔ ቆንጆ ስላልሆንኩ ነው። በተለይ በተለይ ይሄ ነገር ሴቶች ላይ ያተኩራል። ሴቶች አሁን ፍቅረኛቸው ትቷቸው ከሌላ ሴት ጋር cheat ሲያደርግ ቢይዙት፣ እነሱን ትቶ ወደ ሌላ ሴት ቢሄድ ያቺ የተከዳቸው ሴት መጀመሪያ በአይምሯ ላይ የሚመጣው ያቺ እኔን ትቶ ወደ እሷ የሄደላት ሴት ከኔ የተሻለች ስለሆነች ነው፣ ከኔ በላይ ቆንጆ ስለሆነች ነው፣ እኔ ጋር እንደሷ ላስደስተው ስላልቻልኩ ነው የሚል ራስ ላይ የሚመጣ ወቀሳ አለ። በርካታ ሴቶች ሲከዱ መጀመሪያ የሚያስቡት ይሄ ነው። ይሄ እጅግ በጣም የተሳሳተ ነው። ሴቶች ብቻ ሳይሆን ወንዶችም ጋር አሁን ሴቶች ላይ በጣም ስለሚበረታ ከሴቶች angle እየነገርኳችሁ ነው እንጂ እምላችሁን ነገሮች ሁሉ ወንዶች እንደናንተ ሴቶችም እንደናንተ ማሰብ መቻል አለባችሁ። ሴቶች ሲከዱ ግን በርካታ ጊዜ እሷ ከኔ የተሻለች ስለሆነች ነው የቀማችኝ፣ እኔም ማረባ ስላልሆንኩ ነው፣ ቆንጆ ስላልሆንኩ ነው፣ የተሻልኩ ስላልሆንኩ ነው የሚል ወቀሳ ራሳቸው ላይ ያመጣሉ፣ ራሳቸውን ይወቅሳሉ። ይሄ እጅግ በጣም የተሳሳተ አመለካከት ነው። መጀመሪያ ለምን ጥሎኝ ሄደ የሚለውን ሴቶች ከማሰባችሁ በፊት ቆም ብላችሁ ልታስቡት የሚገባው የመጀመሪያው ነገር ምንድን ነው? ለምንድን ነው ፍቅረኛ የያዝኩት? ለምን ፍቅር ጀመርኩ? አንድ ሰው ፍቅረኛ ሲይዝ፣ የፍቅር ግንኙነት ሲጀምር ምን ፈልጎ ነው የፍቅር ግንኙነቱን የሚጀምረው? ያህንን ጥያቄ መመለስ ስትችሉ በኋላ ለምን cheat አደረገብኝ፣ እኔ እማረባ ነኝ የሚለውን ነገር ትታችሁ ትክክለኛ ምክንያቱን ታገኙታላችሁ። ለምን ጥሎኝ ሄደ የሚለውን ነገር ከማሰባችሁ በፊት መጀመሪያ ከዚህ ሰው ጋር ለምንድን ነው ፍቅር የጀመርኩት? ፍቅር ለምን ጀመርኩ? ምን ፈልጌ ነው ፍቅር የጀመርኩት የሚለውን መመለስ አለባችሁ። እዚህ ጋር ማወቅ ያለባችሁ ማንም ሰው የፍቅር ግንኙነትን የሚፈልገው ደስታ ፍለጋ ነው። ከዛ ሰው ደስታን ለማግኘት፣ ህይወቱን እጅግ በጣም በደስታ በፍቅር ለመምራት ነው። ይሄ ይታወቃል። ፍቅረኛ የያዝሽበት ምክንያት ደስታን ለማግኘት ነው። ማንም ሰው ከዛ ሰው ከአንድ ሰው ጋር ፍቅር ሲጀምር ከዛ ሰው ሰላም አገኛለሁ፣ ከዛ ሰው ጋር ስሆን እረፍት፣ ሰላም ይሰማኛል፣ ፍቅር አገኛለሁ፣ እውነተኛ ደስታን አገኛለሁ ብሎ ያስባል። ይሄንን ነገር እጅግ በጣም ልታውቁ ይገባል። ታዲያ ከዛ ሰው ጋር ደስታን አገኛለሁ ብላችሁ ፍቅር ከጀመራችሁ በኋላ ፍቅር ከጀመርሽ በኋላ ከዛ ሰው ጋር ፍቅራችሁ እጅግ በጣም ንጭንጭ የበዛበት፣ ጭቅጭቅ የበዛበት፣ ጥል የበዛበት ከሆነ፣ አስተውላችሁ ከሆነ በርካታ ሰዎች እኔ single ሁኜ ብኖር ይሻለኛል። በተለይ ሴቶች ጋር አሁን አሁን በጣም single mom እየበዛ ነው። እጅግ በጣም በርካታ ሴቶች ምን አጨቃጨቀኝ፣ ምን አጣላኝ፣ ብቻዬን ዘና ብዬ አልኖርም ወይ የሚሉ የራሳቸው ውሳኔ ውስጥ ይገባሉ። ይሄ የሚሆንበት ዋናው ምክንያት እነዚህ ሰዎች ፍቅረኛ ይዘው ይዘው ያዩና የጀመሩት ፍቅር በጣም ጭቅጭቅ፣ እንዳልኳችሁ እነሱ ደስታን፣ ሰላምን፣ ፍቅርን ፈልገው ይይዙና ነገር ግን ደስታን ፈልገው ሄደው በጣም በጭቅጭቅ፣ በንጭንጭ፣ በጥል የተሞላ ሲሆንባቸው እንደዚህማ ከሆነ ፍቅር ቢቀርብኝስ ብቻዬን ብሆንስ የሚል ውሳኔ ውስጥ ይገባሉ። ስለዚህ እዚህ ጋር ማወቅ ያለባችሁ የመጀመሪያው ነገር በተለይ በመለያየት መሀል የተከዳችሁ ሰዎች፣ ሴቶች በተለይ ልክ ስትከዱ ማሰብ ያለባችሁ ለምንድን ነው ፍቅር የጀመርኩት? ፍቅር የጀመርኩት ደስታ ላገኝ ነው። ታዲያ ከዚህ ሰው ደስታ አግኝቻለሁ ወይ? ይህ ሰው ደስታ ሰጥቶኛል ወይ? መጀመሪያ የምታስቡት ደስታ ያህ ሰው አይደለም የሚሰጣችሁ። ማወቅ ያለባችሁ ማንም ሰው ደስታን የሚፈጥረው እራሱ ነው። ደስታ ከውስጣችን የሚወጣ ሰው ነው እንጂ የሆነ ሰው መጥቶ እኛን ደስተኛ አያደርገኝም። ፍቅረኛ ምንድነው ዋና ነገሩ? ውስጣችሁ ያለውን ደስታ የምትገልጹበት ነው። ፍቅረኛ ልክ እንደ ድልድይ ወይንም እንደ መንገድ ነው። ውስጣችሁ ያለውን ደስታ የምታንጸባርቁበት፣ የምታወጡበት፣ የምታሳዩበት ነገር ነው። ነገር ግን ያህ ነገር አልተሳካም ማለት እናንተ ደስተኛ አትሆኑ ማለት አይደለም። ይሄን ነገር እጅግ በጣም ልታውቁት ይገባል። ደስታ ማንም ሰው ራሱ ላይ ነው የሚፈጥረው። ነገር ግን ውስጡ ያለው ደስታ የሚገለጠው በፍቅረኛው፣ በእጮኛው ከዛ ሰው ጋር ሲሆን ያህ ሰው የደስታው መገኛ ይሆናል። ታዲያ ያህ ሰው ሲተወው ደስታው ጠፋ ማለት አይደለም። እሱ ቢሄድ ደግሞ ያህ መንገድ ነው ብያችኋለሁ። እንዳልኳችሁ ደስታን የምትገልጹበት የምትሄዱበት መንገድ እሱ ነው። አንደኛው መንገድ ባይሳካ ሌላ መንገድ አለ። ከዚህ ሰው ጋር መቀጠል ካልቻላችሁ ደግሞ ከሌላ ሰው ጋር ትቀጥላላችሁ እንጂ በፍጹም ሴቶች በተለይ ልባችሁ ሊሰበር አይገባም። ሁለተኛ ወንድ አልቀርብም አላፈቅርም የሚል ሁኔታ ውስጥ ልትገቡ አይገባም። ሌላ ማወቅ ያለባችሁ መሰረታዊ ነገር ለምንድን ነው ያህ ሰው cheat ያደረገብሽ? ለምንድን ነው ትቶሽ የሄደው? አሁን ከእናንተ angle አይታችሁታል። ከሱ ደግሞ angle ማየት አለባችሁ። ብዙ ጊዜ ሰዎች ለምንድን ነው የሚከዱን? ለምንድን ነው cheat የሚያደርጉብን የሚለውን ስንመለከት ያህም ሰው ልክ እንዳንቺ ካንቺ ደስታ አገኛለሁ፣ ካንቺ ፍቅር አገኛለሁ፣ ካንቺ ጋር ስሆን ሰላም ይሰማኛል ብሎ አስቦ ይቀርብሻል። በኋላ ግን አንቺ ጋር የሚፈልገውን ነገር ማግኘት ሳይችል ሲቀር ሊተውሽ ይችላል። እዚህ ጋር ልብ ልትሉ የሚገባው አንቺ ጋር ማግኘት የሚገባውን ሳያገኝ ሲቀር የምለው ለምንድን ነው? አንቺ ያህንን ነገር መስጠት ሳትቺ ወይንም ደግሞ እሱን ደስተኛ ማድረግ ሳትቺ ቀርተሽ ሳይሆን እሱ የሚፈልግበት መንገድና አንቺ የምትሰጭበት መንገድ ስላልተጣጣመ ነው። አንቺ ለሱ እሱ ለአንቺ የተፈጠረ ስላልሆነ ነው። ማንም ሰው ትክክለኛ ከባህሪው ጋር የሚሄድ፣ ከአመለካከቱ ጋር የሚሄድ ሰው፣ ፊት የሚያደርግ ሰው ሲሆን ነው አብሮ መቀጠል የሚችለው። ነገር ግን አንቺም ይሆነኛል ብለሽ ቀረብሽው፣ እሱም ይሆነኛል ትሆነኛለች ብሎ ቀረበሽ። በኋላ ስትተያዩ የሚፈልገውን ደስታ የሚፈልገውን ነገር አንቺ ጋር በተገቢው መንገድ ሳያገኝ ሲቀር ይተውሻል። አንቺም ልክ እንደዛው። ይሄ ማለት አንቺ ደስታ መስጠት አትችይም ማለት ሳይሆን እሱ ደስታን የሚፈልግበት መንገድ አንደኛ ጤናማ ስላልሆነ፣ ሁለተኛ የሚፈልገው ነገር ከአንቺ አመለካከት ጋር የተራራቀ ስለሆነ ነው። ብዙ ጊዜ ግን ወንዶች ጋር የሚታየው ጤናማ የሆነ ደስታ ስለማይፈልጉ ነው። ደስታቸውን ጤናማ በሆነ መንገድ ስለማይፈልጉ ነው። ይሄ በጣም በጣም በርካታ ሰዎች ጋር የሚስተዋል ነው። ስለዚህ ማወቅ ያለብሽ እሱ ጤናማ አመለካከት ስለሌለው፣ የእሱ የፍቅር መስፈርት ጤናማ ስላልሆነ፣ ከአንቺ ጋር መቀጠል ስላልቻለ እነዛ ነገሮች ውስጥ ገባ እንጂ አንቺ ፍቅር መስጠት ስላልቻልሽ የተፈጠረ ነገር አይደለም። ይሄን እጅግ በጣም ልታውቁ ይገባል። ወንዶችም ሴቶችም፣ በተለይ ከሴቶች angle እያየሁት ስለሆነ ከሴቶች angle ለአገላለጽ እንዲመቸኝ እየነገርኳችሁ ስለሆነ ነው እንጂ ወንዶችም ልክ እንደዛው ማሰብ አለባችሁ። እጅግ በጣም አፍቃሪ ጤናማ የሆነ ፍቅር ስታፈቅሯቸው ሴቶቹ ግን cheat አድርገው ሊከዷችሁ ይችላሉ። ይሄም በተገላቢጦሽ ለምን አፈቀርኩ፣ ከዛ በኋላ ይህ ሰው ለምንድን ነው ትቶኝ የሄደው የሚለውን በጣም ማወቅ አለባችሁ። ይሄ እጅግ በጣም መሰረታዊ ነገር ነው። እንዳልኳችሁ ዋናው ነገር ደስታ ከውስጥ የሚገኝ ነው። የሆነ ሰው መጥቶ ደስታ የሚሰጠን በኋላ ያህን ሰው ስናጣ ያህ ደስታችን የሚጠፋ ነገር አይደለም። ያህ አብሮ የሚቀርበን የደስታችን መገለጫ ነው። እሱን ስናጣ ደግሞ ሌላ መንገድ ደግሞ ሌላ ደስታችንን የምናወጣበት ሰው ይገኛል። ይሄን ነገር እጅግ በጣም ልታውቁ ይገባል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን ሀሳብ ከወደዳችሁት ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ share እያደረጋችሁ ሌሎችም እንዲማሩበት እንድታጋሯቸው በክብር እጠይቃችኋለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።